እንግዲህ ይቅርታ የሚቆርጡ ነገሮች አሉ። ታግሳችሁ ስሙኝ። ለማንኛውም መልእክቱን አጠራቅረን እናግራችኋለሁ። ለእግዚአብሔር ጣፋጭ ሽታ ያለውን መስዋዕት ማቅረብ ነው ያልኳችሁ። ዘሌዋውያን 1 ከ1 እስከ 14 ይሁ ቅድም ያልኩትን ያቋረጥኩትን ነው የሚጀምረው። እግዚአብሔርን በመምሰልና በተቀደሰ ሕይወት መመላለስ። ከላይ ያንን ኤፌሶን ምዕራፍ 5 ጀምራችሁ ምዕራፍ 5 ከቁጥር 1 እስከ 33 በደንብ አድርጋችሁ እናንተ ይው። እንግዲህ እኔ ተጣድፌ ነው የሚሄደው። በደንብ አረጋግጣችሁ ተረጋግታችሁ ስሙ። እናንተ ያው ብዙ challenge ኦች ስላሉ ግድ የለም፣ ይሄ ነው ይሄ ነው አላችሁም። በኋላ እኔም ልናገር ከተፈለገ እዛው በመስመሩ ልናገረዋለሁ ለምናገረው እንጂ ለእናንተ አሁን ምንም ማውራት አይገባኝም። ወደዛው ቃል እንመለስ፣ ቅዱስ ወደ ሆነው ቃሉ። እና ከላይ በገለጽኩት በቃሉ መሰረት በዚህ አይነት መልኩ የሚመላለሱ እንደተወደዱ ልጆች ይመላለሳሉ። ከቁጥር 1 ጀምራችሁ አንደኛ እንደተወደዱ ልጆች ይመላለሳሉ። ሁለተኛ በፍቅር ሕይወት ይመላለሳሉ ነው የሚለው። ቁጥር ይኸውላችሁ እነኚህ ነገር ከሌለን እግዚአብሔርን ደስ የሚያሰኝ መስዋዕት አድርገን ይዘን የቀረብነው ነገር ሁሉ ምንም በእግዚአብሔር ዘንድ ክብር አያገኘውም። ጣፋጭ ሽታ አይኖረውም። በእግዚአብሔር ፊት ስናቀርብ ጣፋጭ ሽታ እንዲኖረው፣ መልካም ሽታ እንዲኖረው፣ የምናቀርበው ነገር እግዚአብሔር ደስ እንዲያሰኘው እንደተወደደ ልጆች የሚመላለሱ እንሆናለን። በፍቅር ሕይወት እንመላለሳለን። በቅድስና ሕይወት እንመላለሳለን። ቁጥር ከ3 እስከ 13 ሕይወት። አራተኛ በነቃ ሕይወት ይመላለሳሉ ነው የሚለው። ምን የሆነ እግዚአብሔርን በመምሰልና በተቀደሰ ሕይወት መመላለስ ነው ዋናው። ጣፋጭ ሽታ ያለው መስዋዕት ማቅረብ ሲባል ያ ነው። ያኔ እግዚአብሔር ዘንድ የሸተተ የጣፈጠ ነገር ይሆናል። የኛ የምናደርገው ነገር፣ የምንጸልየው ጸሎት፣ የምንመላለሰው ምልልሳችን በእግዚአብሔር ዘንድ ያማረ ውበት ያለው የጣፈጠ እንዲሆን ዘንድ ወገኖቼ እኔና እናንተ እግዚአብሔርን በመምሰል ሕይወት በተቀደሰ ሕይወት ማደግ ያስፈልገናል። ያንን በዛ ሕይወት ስንመላለስ፣ በዛ ሕይወት ስናድግ እንደተወደዱ ልጆች እንሆናለን በእግዚአብሔር ፊት። በፍቅር ሕይወት እንመላለሳለን። በቅድስና ሕይወት እንመላለሳለን። በነቃ ሕይወት እንመላለሳለን። ንቁዎች ሆነን የቱ ጋር ክፋት አለ፣ የቱ ጋር አመፃ አለ የሚለውን ገብቶን ተረድተን የምንመላለስ እንሆናለን። የነቃ ስለ ይብላችሁ የነቃ ስለን ምን እንደሆነ ላሳያችሁ። እንደ ጥበበኛ እንመላለሳለን። ጠቢባን ሆነን አስተዋዮች ሆነን በጥንቃቄ የምንመላለስ እንሆናለን። የጌታን ፈቃድ በማወቅ እንመላለሳለን። ምን አለ ጌታ ፈቃዱ ምንድን ነው ብለን በሱ ፈቃድ ውስጥ ብቻ የምንመላለስ እንሆናለን። ሌላኛው በምስጋና ሕይወት የምንመላለስ የሚያግሮመርም ሕይወት አይኖረንም። አናግሮመርምም። በእግዚአብሔር ላይ ክፉ አናስብም። በእግዚአብሔር ላይ ክፉ የምንናገር አንሆንም። እግዚአብሔር እንደ ጣላ ሰው፣ እግዚአብሔር እንደ ተዋ ሰው፣ እግዚአብሔር እንደ ረሳ ሰው፣ እግዚአብሔር እንደማይወድ ሰው፣ እግዚአብሔር እንደማይፈልግ ሰው አንመላለስም። እግዚአብሔርን በእግዚአብሔር ፊት እንደሚገባ በምስጋና ቢሞላ ባይሞላ ብሎ ዘማሪያን እንደሚዘምሩ፣ ቢሳካ ባይሳካ ብሎ እንደሚንቀሳቀሱ በአፍ እንደተሞላ ነው ዝማሬዎች ሕይወታችን በዛ ይጥለቀለቃል። በዛ እውነት የምንንቀሳቀስ፣ በዛ እውነት የምንወጣ የምንገባ እንሆናለን። ስለዚህ አምስተኛና የመጨረሻው በፍርሃት ሕይወት ይመላለሳሉ። በፍርሃት ሕይወት የሚመላለሱ ተንቀጥቅጠው ክፋትና አመፅን ለይተው ይሄ ክፉ ያመጣል፣ ይሄ ደግ ያመጣል ብለው በጥንቃቄ ዛሬ ያለነው ትውልድ መካከል ላይ ያለውን መከራ ይዩት። ከባድ ከባድ ነገሮች አሉ። እግዚአብሔርን ጣፋጭ ሽቱ እያቀረብን ነው ወይ? አሁን ጥያቄ ውስጥ እንግባ። ራሳችሁን ጠይቁ። ለእግዚአብሔር ጣፋጭ ሽታ ያለውን መስዋዕት እያቀረብን ነው ወይ? ሚዲያዎቻችን ላይ አሁን ሚዲያ ይተቻል። በሚዲያ ብዙዎች ይባረካሉ፣ መልሰው ሚዲያን ይተቻሉ።
ሚዲያ ለሁሉን ዓለምም ሁሉን ነገር ነው የሚያበቅለው። ቤተ ክርስቲያን ውስጥም ሁሉ ነገር አለ። ዓለም ውስጥም ሁሉ ነገር አለ። ሚዲያም ላይ ሁሉ ነገር አለ። ግን ከዛ ውስጥ እኛ እግዚአብሔርን ፈርተን እንደ እግዚአብሔር ሐሳብ የምንመላለስበትን መንገድ ፈልገን እግዚአብሔርን ደስ በማሰኘት ለመኖር ትጋት እናደርግ። እኔ ሺህ ሰው ኖረ አንድ ሰው ኖረ እሱ አይደለም ችግሬ። ችግሬ እግዚአብሔር እንደሚገባ እንደ ቃሉ ለመኖር የሚያስችለውን መልእክት ተናግሬ ሰይጣን የሚስማ ሰው የሚስማ የሰማና የተለወጠ ይኖራል በሚለው ነው የምናገረው። አሁን በዚህ ዘመን ላይ አጃቢ እንፈልጋለን። አጃቢ በጣም አስፈላጊ ነው። ሀሳብ ገብታችኋል? እንደምንም አጨብጫቢ ማጀቢያ መንገድ የምናመጣ ነገር ነው። አሁን በዚህ ሰዓት ላይ እኔ ቅድስና፣ ንጽህና እግዚአብሔር የሚያስከብር ነገር ስለምናገር ሁሉም ሰው ገብቶ ነው የሚወጣው። አውቃለሁ። እኔ ለእሱ አይደለም የምነግርህ፣ ለአንተ ብዬ አይደለም የምናገረው። ባልናገር ወየልኝ ስለምለው እኔ ብቻ በልቼ ጭጭ እንዳልል አበላሃለሁ። እየመረረህም ብላ፣ እየጣፈጠ አንዳንድ ጊዜ እየጣፈጠን የምንበላ ነገር አለ። ሲወጣ ይመራል። ይሄ ነገር ቢጣፍጣችሁ ጥሩ ነው። ሲወጣ ህይወት ይሰጣል። ሲገባ ውስጣችሁ ላይ ስራ ይሰራል። ስለዚህ ለእግዚአብሔር ጣፋጭ ሽታ ያለውን መስዋዕት እናቅርብ። ለእግዚአብሔር ምን አይነት ጣፋጭ ሽታ ያለውን መስዋዕት ለእግዚአብሔር እናቅርብ። ያ ማለት እግዚአብሔርን በመምሰልና በተቀደሰ ህይወት መመላለስ ነው። በዚህ ህይወት ስንመላለስ እንደተወደዱ ልጆች እንመላለሳለን። በፍቅር ህይወት እንመላለሳለን። በቅድስና ህይወት እንመላለሳለን። በነቃ ህይወት እንመላለሳለን። በፍርሃት ህይወት እንመላለሳለን። አንዳፈርም። ህልውናው እየተሰማን፣ ሐሳቡ እየተሰማን፣ ክብሩ እየተሰማን የምንወጣ የምንገባ እንሆናለን። ስንገባ፣ ስንተኛ፣ ስንቀመጥ ህልውናው ይሰማናል። እግዚአብሔር ከኔ ጋር ነው የሚል ፍርሃት ይሞላብናል። ህልውናው ስለማይሰማን እንደፈለገን የመሆን አቅም አግኝተናል። ዛሬ እንደፈለገን የምንሆነው ህልውናው ስለማይሰማን ነው። ክብሩ ስለማይታየን ነው። ጣቱ ስለማይገለጠን ነው። እሱ ከኛ ጋር እንዳለ ስለማይገባን የማይገባውን እያደረገን እንመላለሳለን። የማይገባው ሰዎች የሚመጣ ነገር ካለ ቅድመ ዝግጅት ያደርጋሉ። አሁን ለምሳሌ እኔ ባለው ሀገር በሌላ states በነበርኩ ጊዜ ገና ሜትሮሎጂ ገና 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 በረዶ እንደሚመጣ ስናገር ቀድሞ መንገድ በሙሉ አመድ ያደርጋሉ፣ ጨው በጨው ያደርጋሉ። ምክንያቱም ተነግሯላ። ጨው ሁሉ ተረጭቶ አንዳንዴ ሜትሮሎጂው ያለው ይቀራል። ህልውናው አልነበረም ማለት ነው ሜትሮሎጂው። ወገኔ እኔና እናንተ ቅድመ ዝግጅት እናደርጋለን። ለእግዚአብሔር የቱ ነው የሚሻለው የሚል ነው። አንድ መንገድ ስናስብ ኦ እግዚአብሔርን ደስ አሰኛልን ብለን ቆም ብለን ነው የምናስበው። ፈርተን ነው የምንወጣ፣ ፈርተን ነው የምንገባ፣ ፈርተን ነው የምንዘምረው፣ ፈርተን ነው የምንሰብከው፣ ፈርተን ነው የምንጸልየው፣ ፈርተን ነው በፊቱ የምንሆነው። በድፍረት አናደርገውም። ዛሬ ዘመን ላይ ያለውን እዩት እስቲ። አደባባዮቻችን ድፍረት የተሞላ፣ ሚዲያዎቻችን ዓለምና ቤተ ክርስቲያን፣ የዓለምና የቤተ ክርስቲያን ሚዲያዎች ራሱ የተደበላለቁበት፣ አንዳንዱ የቤተ ክርስቲያንን ክብር ለማዋረድ፣ የፕሮቴስታንት ቤተ ክርስቲያንን እምነት ለማቋሸሽ በዓለም ሚዲያ ድረስ ታጅበው በብዙ መንገድ በእኛ ላይ የሚዘምቱ ያሉበት ዘመን ላይ እንላለን። ይሄ ራሱ ቤተ ክርስቲያን አልነቃችም። ስላልነቃች እርስ በርሷ ትጎሻሸማለች። ፈራ እግዚአብሔር ከኛ ርቆ ያለበት ዘመን ይመስላል። ወገን እግዚአብሔርን ደስ የሚያሰኘው መስዋዕት፣ ጣፋጭ መስዋዕት ማቅረብ ማለት እግዚአብሔርን በመምሰልና በቅድስና ሕይወት መመላለስ ነው። ያንን ስናደርግ ነው እግዚአብሔር ከኛ ጋር የሚሆነው። እግዚአብሔር እንደተወደደ ልጅ በሱ ፊት የምንመላለሰው። እንደተወደደ ልጅ፣ የተወደደ ልጅ አባት ፊት እናት ፊት እንደፈለገ ነው። በእህቶቹ በወንድሞቹ ፊት ዘራፍ ነው ምለው። ተወዷላ፣ ተወዳጅነት አግኝቷል። ምንም ፍርሃት አይኖረውም። የተወደደ ልጅ እኔና እናንተም እንደተወደደ ልጅ ለመመላለስ በቅድስና ሕይወት እንመላለስ። በተቀደሰ ሕይወት፣ በንጹህ ሕይወት፣ እግዚአብሔርን በመምሰል ሕይወት እንመላለስ። ያኔ በምናደርገው ነገር ሁሉ እግዚአብሔር ፊት በድፍረት የምንመላለስ እንሆናለን።
እግዚአብሔርን አንተ ልዑል ነህ እንለዋለን። አንተ ጌታ ነህ፣ አንተ አምላክ ነህ ብለን ለእሱ ሀሳብ መኖርን እንወስናለን። በምስጋና እንኖራለን። አጉረምራሚዎች አንሆንም። አንጎራጓሪዎች አንሆንም። ሐሜተኞች አንሆንም። ሌቦች አንሆንም። በወንድም ላይ ጦር የምንመዝ አንሆንም። ወንድምን የምንጠላ አንሆንም። ከሳሽ አንሆንም። የምንራገም አንሆንም። የምንባረክ እንሆናለን። ያኔ መልካም ጣፋጭና ሽታ ያለውን በእግዚአብሔር ፊት መስዋዕት ማቅረብ የምንችል ሰዎች እንሆናለን። መስዋዕት የሆነ በግ አርደን አይደለም፣ ቅቤ አድርገን ክትፎ ሰርተን በእንጨት ስር እንደሚጣለው አይደለም። ለእግዚአብሔር የሚቀርበው እኔነት ነው፣ ማንነት ነው። ይሄ ማንነትን ሙሉ ማቅረብ ነው። ይሄ ሙሉ ማንነት ሊቀርብ ግን ሊቀደስ ይገባል። እግዚአብሔርን በመምሰል ማደግ ይገባናል። ያን ስናደርግ የሰራዊት አምላክ እግዚአብሔር እንደተወደደ ልጅ በፊቱ እንመላለሳለን። በፍቅር ሕይወት እንመላለሳለን። በቅድስና ሕይወት እንመላለሳለን። በነቃ ሕይወት እንመላለሳለን። የነቃ ሲባል አይታችኋል። ጥበበኞች ሆነን በጥበብ፣ በማስተዋል፣ በጥንቃቄ የጌታን ፈቃድ በማወቅ የምንመላለስ እንሆናለን። ዛሬ ፈቃዱንም አውቀን የምንሄድበት አይደለም የሚመስለው ነገሮቹ። ድሮ አንድ ቦታ ለመሄድ ጌታ ፈቃድ ምንድን ነው ተብሎ ብዙ ዋጋ ተከፍሎ ተቀድሶ ጸልዮ ጌታን ሰምቶ ነው። አይታችኋል። የነቢያን ልጆች አንድ ጊዜ የምንቀመጥበት ጠቦናል፣ ባለፈ የሰደቡትን የናቁትን ነቢይ ጋር ሄዱና መላ በላሉን፣ ፍቀደን፣ አንተ ብቻ ፈቃድ ስጠን፣ ከአንተ ድምፅ ውጣልን፣ እኛ ሄደን ምሰሶ ልንቆርጥ ነው፣ እንጨት ልንቆርጥ ነው፣ ቤት ልንሰራ ነው፣ የምንቀመጥበት ስፍራ ጠቦናል፣ ምን ትለናለህ? ሂዱና ቁረጡ ብሎ ሸኛቸው። ሂዱ ስላቸው ሁሉም እየተንጋጉ ወረዱ ነው የሚለው መጽሐፍ ቅዱስ። ሁሉም። አንዱ ግን ብልጥ የሆነው ጥበበኛ የሆነው አዋቂ የሆነው ሰው እግዚአብሔርን ሰው እንዲህ አለው፣ ጌታዬ ከእኛ ጋር ለመሆን ፍቀድ አለው። አንተም አብረህ ብትወርድ ነው የሚሻለን፣ ባክን መላ ይኖራል። ስለዚህ አንተ ከእኛ ጋር አትሆንም ወይ አለው። እሺ አለው። አብሮ ከዛ ጋር እየተጫወቱ እየተማከሩ እየተነጋገሩ ወደ መቁረጫ ዛፍ መቁረጫ ወደዛ ወንዝ ሄዱ። ሲሄዱ ጩኸት ነበር። የቋቋታ ድምፅ፣ የእንጨት ቆረጣ ድምፅ መዓት ነው። የሰው ድምፅ፣ አንድ ድምፅ የጩኸት እሬ የሚል ድምፅ ሰማ። እሬ የሚል ወዮ የሚል ድምፅ ሰማ። ምን ሆኖ ነው እዚህ ደግሞ ወዮ ከየት መጣ ተብሎ ቀረብ ብሎ ሲጠይቁ ጌታ ሆይ አለ፣ እኔ ጉዴ ፈልቷል፣ የራሴም አይደለም ከሰው ተውሼ ነው ያመጣው። ምሳሩ ወደቀብኝ፣ ምን ይዋጠኝ አለ። የት ነው የወደቀው? ይኸውላችሁ እግዚአብሔር ነግሮን እንኳን አብረህና ብሎ አረጋግጦ እሱን ይዞ መሄድ እንዴት መልካም ነው። ዛሬም እግዚአብሔር ብሏል ብለን ነው የምንሮጠው እንጂ ከእኛ ጋር ነው ወይ ብለሃል ሰምቻለሁ፣ ግን አብረኸኝ ነው ወይ ብሎ ማረጋገጫ ድምፅ ልንሰማ ይገባል። ማረጋገጫ ሳት ምልክት ፈላጊ ህዝብ አይደል። ምልክት በጣም በምልክት አምናለሁ። ይኸውላችሁ አንድ ነገር ሊያደርግ ስፈልግ እሺ አንተ ከኔ ጋር ነህ? አዎ። አንተ እንትን ነህ እንዲህ ነህ፣ ፈቃድ ነው? አዎ። ፈቃድ ከሆነ ደግሞ አብራኝ ነው ወይ ብዬ መጠየቅ እወዳለሁ። ጌታ አዎ እኔ ከአንተ ጋር ነኝ ካለ ፈከክ ነው ሸከክ ብዬ ነው የምሄደው። ፈተና የለም ወይ? አለ። Challenge ኦች የሉም ወይ? አሉ። ገጠመኞች የሉም ወይ? ጩኸት የለም ወይ? የሚያስለቅስ የለም ወይ? ሞልቷል። ማለፍ እችላለሁ። ምክንያቱም እሱ ከኔ ጋር ነው፣ አረጋግጫለሁ። ከኔ ጋር ስላለ እነኛ ምንም ደግሞ አንድ ምሳሌ ከአዲስ ኪዳን ልንገራችሁ። ደቀ መዛሙርትን ወደ ማዶ እንሻገር ባላቸው ጊዜ ወደ ታንኳይቱ ገቡ። እነሱ የመጀመሪያ ቀን ይመስለኛል እዛ መርከቧ ላይ የተቀመጡት። ገቡና የራሳቸውን ጨዋታ ጀመሩ። ክርስቶስ ቀኑን ሙሉ ስላገለገለ ስለደከመው ውስጥ ገብቶ ተኝቷል። እነሱ ግን በቃ ጨዋታ የት እንዳለ አያውቁም። ጌታ የት ይተኛ የት ይቀመጥ እዛው ይቅርም ረስተውታል። ጨዋታ ሞቅ ባረጉ ሰዓት ላይ ማዕበል ተነሳ። ማዕበሉ ሲነሳ እንዲህ አሉ፣ ብዙ ነገር አከተሙ፣ ብዙ ተራሮጡ። ግራ ሲገባቸው እንዲህ አሉ፣ ጌታ የት አለ አሉ። ለካ ሲያዩ እሱ ተኝቷል። እኛ ስንጠፋ አይገድምን ያሉት ተነስቶ ይውላችሁ እሱ ስላለ ያ ማዕበል ጸጥ ነው። ጌታ ብቻ አብሮን ይሁን። እስቲ በደንብ አሜን በሉ። ጌታ የሌለውን ጉዞ ከመጓዝ ብሏል ብሎ ከመጓዝ ተጠበቁ። ጌታ ተናግሮኝ ነበር ብላችሁ የምታጉረመርሙ የምታለቅሱ ሰዎች አረጋግጣችኋል ብሏል እንጂ አብሯችኋል፣ አብሮ እንዲሆን ፈቅዳችኋል። ብሏል ብላችሁ ብቻ ነው እንጂ ሄዳችሁ እሱ ከእናንተ ጋር መሆኑን በምን አረጋገጣችሁ? እርግጠኞች ናቸው። ትውልዱ ተሸውደዋል። ጥበበኛ የሚለው ለዛ ነው። ይኸውላችሁ እንደ ጥበበኛ ይመላለሳሉ፣ በጥንቃቄ ይመላለሳሉ፣ የጌታን ፈቃድ በማወቅ ይመላለሳሉ። ሌላስ በምስጋና ህይወት አያጉረመርሙም። ምክንያቱም ጌታ አረጋግጦ ብሎ ነው። ሞትም ቢሆን ይቀበላለሁ። በቃ አንተ ካለ ምን ችግር አለ? ብሞትም እዛው ይሻለኛል። በየመንገዱ ሰው ከሚሞት እኮ ቤተክርስቲያን ደርሶ ነፍሱ ቢያልፍ ይሻለዋል በጽድቅ ስፍራ ላይ። ስለዚህ ወዳጆቼ፣ ወገኖቼ፣ እህቶቼ፣ ወንድሞቼ በደንብ ስሙኝ። ለእግዚአብሔር ጣፋጭ ሽታ ያለውን መስዋዕት እናቅርብ። ጣፋጭ ሽታ ያለውን መስዋዕት ምን እናድርግ? እናቅርብ። ጣፋጭ ሽታ ያለውን ያም እግዚአብሔርን መምሰል እና መቀደሳችን ነው። ያን አድርገን ስንመላለስ በእግዚአብሔር ፊት የምንመላለሰው እንደምንድን ነው? እንደተወደደ ልጅ በፍቅር ህይወት፣ በቅድስና ህይወት፣ በነቃ ህይወት፣ ሌላው በፍርሃት ህይወት ነው። ተንቀጥቅጠን ተገዝተን ነው የምንኖረው። ሰውን ሳይሆን የምንፈራ እግዚአብሔርን ነው። ወዳጅን ሳይሆን እግዚአብሔርን፣ ዘመድን ሳይሆን እግዚአብሔርን፣ ባለስልጣን ሳይሆን እግዚአብሔርን፣ ህግጋትን ሳይሆን እግዚአብሔርን ፈርተን እንመላለሳለን። ለምናደርገው ሁሉ እግዚአብሔርን ፈርተን እናደርጋለን። ይህን ለማድረግ ነው። ይሄ ነው የተቀደሰ ጣፋጭ ሽታ ያለው መስዋዕት ማቅረብ ማለት ያ ነው። እኔ ካልነገርኩ ወይም ገብርኤል ሚካኤል መጥቶሽ አይነግርሽም አይነግርሽም። በደንብ አድርገሽ ስሚ እባካችሁ፣ share አድርጉ። እሺ፣ ቅድም አንድ ከነ መዝሙሩ የነበረው ተቋርጦ ቆርጠውኛል፣ አስቆሞኝ ገና እንደገና ነው የገባው። አሁንም ስገቡብኝ እየዘጋውባቸው ነው። ትግል ላይ ነኝ። የአየር ላይ ቫይረስ የሚሆን የአየር ላይ ሰይጣን የሚሆን ቢዋጋ እኛ ከእግዚአብሔር ሀሳብ ጋር እንስማማለን፣ እንጓዛለን። ያው ከዚህ በኋላ እንቀጥላለን። ትግላችን ትግል ነው። ለጽድቅና ለእውነት እንቆማለን። ከእውነት ጋር እንወግናለን። ከወንጌል ጋር እንቆማለን። ወንጌል እውነት ነው። ወንጌል አርነት ያወጣል። ወንጌል ነፃ ያወጣናል። ወንጌልን እንነጋገራለን። ወንጌልን እንናገራለን። ወጥመዳችን ይሰበራል። አቅም ያሳጠን ጉልበታችን የሚይዝ የትኛውም ተጽዕኖ ከኔና ከእናንተ ሕይወት ይወገዳል። እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ሰላሙን ያብዛልን። እግዚአብሔር ይባርካችሁ። መልካም ቀን። ተባረኩ።